ዕለቷ የካቲት 23 2017 ዓመተ ምህረት ናት። 129 ዓመታትን ወደ ኋላ ተጉዘን የካቲት 23ን ወደ ዛሬ አምጥተን ካሰብናት የትኛውም ልዩነት ሳይገድባቸው ኢትዮጵያውያን በአድዋ መሬት ላይ ተጋድሎን የዋሉበት ዕለት ናት። 129 ዓመታት ወደ ያኔ አሽከርክረን ከዘከርናት አባቶቻችን በአድዋ ውጊያ ተጋድለውና አሸንፈው የምስራች ያበሰሩባት ዕለት ናት። አድዋ ሕያው ተጋድሎ፣ ሕያው ድል። አድዋን በየዓመቱ ማሰብ፣ በየዓመቱ መዘከር፣ በየዓመቱ ማወደስ የተጀመረው ድል በተገኘ በሰባተኛው ዓመት የካቲት 23 1895 ዓመተ ምህረት ነበር። ይኸውና ዛሬ ከዛ ጊዜ አንስቶ ከትውልድ ትውልድ እያሻገርን አድዋን እንዘክራለን። ግን ለምን? ምክንያቱም አድዋ ሀገር የልጆቿን አርቆ አስተዋይነት በምትሻበት ሰዓት የኢትዮጵያውያን የብስለትና የጥበብ ልኬት ናትና ነው። አድዋ ከራስ ስልጣን በላይ ለሀገር ሉዓላዊነትና ነጻነት የመሰዋት ሐቅ የተገለጠባት መጽሐፍ ናትና ነው። አድዋ ዛሬን ተሻግሮ ለነገ የሚቆይ የሚቀመጥ ታሪክን የመስራት ቁርጠኝነት ማሳያ አብነት ናትና ነው። አድዋ በጠላት ፊት አንድ ሆኖ የመታየት የዘመናዊቱ ኢትዮጵያ ታሪክ ሆኖ የመመዝገብ ጅማሬ አብነት ናትና ነው። ለዚህና ላልጠቀስናቸው ምክንያቶች አድዋን በየዓመቱ እንዘክራለን። አድዋ ሕያው ተጋድሎ፣ ሕያው ድል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የ2017 የዝክረ አድዋ የኪነ ጥበባትና ብዝሃ ሚዲያ ትርኢት ነው። ዓለም በቅኝ ግዛት ስር ወደቀች። አንድ ሶስተኛው የዓለም ሕዝብና ሀገራት በቅኝ ግዛት ስር ወደቁ። ብዙ ጊዜ ይህ ጉዳይ በታሪክ ምሁራን ይነገራል። በተለይ አውሮፓውያን አፍሪካን ለመቀራመት በርሊን ላይ ከወሰኑ በኋላ 90% የሚሆኑ የአፍሪካ ሀገራት በቅኝ ግዛት ስር ወድቀዋል። አፍሪካውያን መልከ ብዙ ተጋድሎ ቢያደርጉም በምዕራብ አፍሪካ የሳሞሪ ቱሬ ተጋድሎ፣ በደቡብ አፍሪካ የዙሎች ተጋድሎ፣ በዚህም በሱዳን ወንድሞቻችን የተደረገው ተጋድሎ የአውሮፓን የግፍ ወረራን ጫና ሊቋቋሙ በፍጹም አልቻሉም። የተስፋ ጎህ የፈነጠቀ ብርሃንን ያጎናሰፈ ሕያው ተጋድሎዋ ሕያው ድሏ አድዋ አድዋ አድዋ። 20,000 ወታደሮች ያሉበት የአውሮፓ ጦር በአፍሪካ ሰዎች ተሸነፈ። በእኔ እምነት መሰረት በዘመናችን ታሪክ ውስጥ እንደ አድዋ ያለ ጦርነት የለም። ይህ በርክሌ ስለ አድዋ ጦርነትና ድል አቻ የለሽ መሆን የሰጠው ምስክርነት ነው። ይህ በዘመናችን ታሪክ ወደር አቻና እኩያ የታጣለት የአድዋ ጦርነትና ድል ግን ታሪኩ የሚጀምረው ከየት ነው?
ጦርነት ከመናገር በፊት
በፊት የአድዋን ጦርነት ከመናገር በፊት
በፊት
ጣሊያኖች ወደ ኢትዮጵያ ወሰን እንዴት እንዴት
እንዴት እንደገቡና እንደተስፋፉ መናገሩ ተገቢ ነው።
እኮ እንዴት?
በኢትዮጵያ አቆጣጠር በ1862 ዓመተ ምህረት
የስዊዝ ካናል ሲከፈት
በርቀት ለሚገኙት የእንግሊዝና የፈረንሳይ ቅኝ ግዛት
ኢምፓየሮች የንግድ ዕቃዎቻቸውን በትርፋማነት
ለማጓጓዝ ቀይ ባህር እጅግ አስፈላጊ ሆኖ ተገኘ።
ቀይ ባህር፣ ባህረ ባህረ ምድር። እሺ።
በወቅቱ በቅኝ ግዛት ረገድ ወደ ኋላ ቀርታ የነበረችው የኢጣሊያ
አንድ የንግድ ኩባንያ አሰብ ላይ መሬት ገዛ።
እሺ።
ከዛማ ምን እሺ አለው። ይህ ከሆነ 14 ዓመት
በኋላ በ1876
የንግድ ኩባንያው ለሀገሩ ለኢጣሊያ መንግስት የአሰብን መሬት ሸጠው።
አሃ።
ይህ መሬት ነው በሂደት ወደ ቅኝ የተገዛ ሀገርነት የሚለወጠው።
ገባችሁ?
አሃ ገባን። እሺ።
እኔ ግን ለምንድን ነው ኢትዮጵያን የሚገጥማት መከራና ችግር የሚጀምረው
በባህረ ነጋሽ የባህር በር በኩል በሚመጣ ጠላት የሚሆነው?
ኢትዮጵያ በታሪካዊ የባህር በሮቿ ላይ ተፈጥሯዊ የባለቤትነት መብት ስታነሳ ድሮም እንዲሁ ነበር ማለት ነው።
አዎ።
ድሮም፣ ትላንትም፣ ዛሬም፣ ነገም አንድም ከውሃዋ አንድም ካድዋዋ።
እስከ መቼ ኢትዮጵያ ከቶ ለምን ይሆን የማያልቅ ዕዳዋ የሚሆን እድሏ? አንድም ከውሃዋ አንድም ካድዋዋን፣ አንድም ከውሃዋ አንድም ካድዋዋ።
በዚህ የኢጣሊያን ወረራ
የኢትዮጵያን ከባህር በር መቆረጥ በወቅቱ
የኢትዮጵያ
ንጉሥ የነበሩት አፄ ዮሐንስ አራተኛ ተቃወሙ።
በተለይ በ1880 ኢጣሊያኖች ወደ ደጋው
መሬት ዘልቀው
ዊሃና ሰዓቲ የተባሉ መንደሮችን በያዙ ጊዜ
የአፄ ዮሐንስ የጦር መሪ የነበሩት ራስ አሉላ
ኢጣሊያኖች ቦታውን ለቀው እንዲወጡ ቢነግሯቸው
አሻፈረኝ በማለታቸው
ዶጋሊ ላይ ደፈጣ በመጣል ድል ነሷቸው።
መሬቶቹንም አስመለሱ።
ነገር ግን ከዶጋሊ ሽንፈታቸው ማግስት
ኢጣሊያኖች ተጨማሪ ጦር በማስመጣት
እና ቁጥሩንም እጥፍ በማድረግ የተከለከሉትን መሬት
መልሰው ከመያዝ ባሻገር ተጨማሪ ምሽጎችን በመገንባት
ቅኝ ለመግዛት ያሰቡትን መሬት
በቁጥጥራቸው ለማዋል ተጠናከሩ።
በወቅቱ ከደርቡሾች ጋር ጦርነት ገጥመው የነበሩት አፄ ዮሐንስ
በ1881 መተማ ላይ ተሰውተው ከዚህ ዓለም ድካም አረፉ።
ያን ጊዜማ ለጣሊያኖቹ ሰርግና ምላሻቸው ሆነ በሏ።
አዋ።
ከአፄ ዮሐንስ እረፍት በኋላ
ከአፄ ምኒልክ ጋር በፊት ለፊት
ግጭት
ውስጥ እስኪገቡ ባለው ጊዜ ነው ኢጣሊያኖች
ዛሬ ኤርትራ የሚባለውን ደጋማ ስፍራዎች
ተስፋፍተው የያዙት።
ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፉ ስለ አድዋ ጦርነት ሲናገር የውጫሌ ውል የተፈረመው አሰብ በተያዘ ከ20 ዓመት በኋላ ሲሆን ኢጣሊያ በሐማሴን ግዛቷን አስፍታ ወሰኗን አደላድላ ከያዘች በኋላ ነበር ይልና ስለ ውጫሌ ውል ስምምነት ሲቀጥል የውጫሌ ውል 20 አንቀጾች ያሉ ሲሆን ለአድዋ ጦርነት መነሻ የሆነችው 17ኛዋ አንቀጽ ናት። ይህችም አንቀጽ ቀጥላ ያለችው ናት። የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል። የውሉም ረቂቅ በተነበበ ጊዜ አጤ ምኒልክ
17ኛው አንቀጽ ጥቅም ስለሌለው ምን ያደርጋል ይቅር።
ጃንሆይ ቢጨመርስ ምን ይጎዳል ብለው ነው ጌታዬ።
ከብዙ ማሳመን ጥረትና የማታለል ሴራ በኋላ ያስፈርማቸዋል። ውሉ በአማርኛው ጽሑፍ ላይ ከላይ እንደተነበበው አይነት ሲሆን በኢጣልኛው ጽሑፍ ላይ ግን የኢትዮጵያ መንግስት ከውጭ አገር መንግስታት ጋር የሚያደርገውን ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል ይላል። ኢጣሊያኖች ይህን የውጫሌ ውል ከተዋዋሉ በኋላ ለ12 አውሮፓ መንግስታትና አሜሪካ ኢትዮጵያ በኢጣሊያ ስር ነች እያሉ አሳወቁ። በትምህርት ቤት መማሪያ ደብተሮችም ላይ ሁሉ ኢትዮጵያ በኢጣሊያ ጥገኝነት ስር ናት የሚል ታተመ። በዚያ ጊዜ ልዑል ራስ መኮንን በኢጣሊያ ሀገር በጉብኝት ላይ ነበሩና ተቃውሟቸውን ለኢጣሊያ መንግስት ከነገሩ በኋላ ወደ ኢትዮጵያ ሲመለሱ የውሉን መበላሸት ለአጤ ምኒልክ አሳወቁ።
ኢጣሊያ አንቀጽ 17 ተሳስቷል፣ ተበላሽቷል የሚባል ነገር በፍጹም አትቀበልም። በዚህም ጉዳይ ማንም ሀገር ማንም መንግስት ሊያስገድደን አይችልም። ምክንያቱም ኢጣሊያ el grande governo ክብሯን የምታስጠብቅ ታላቅ ሀገር ናት።
ይህን በሚናገርበት ጊዜ እቴጌ ጣይቱ በዚያው በችሎቱ ላይ ስለነበሩ ወዲያውኑ የኮንት አንቶሎኒን ንግግር አቋርጠው
ይህ አንቀጽ የሚለውን እኛም ለሀያላን መንግስታት አሳውቀናል። በአማርኛ ቋንቋ ምን እንደሚልም ነግረናል። እንደናንተ ሁሉ እኛም ክብራችንን እንጠብቃለን። እናንተ የምትመኙት ኢትዮጵያ በእናንተ ስልጣን ስር እንድትሆን ነው። ይህ ለምን ጊዜ የማይሆን ነው።
እቴጌ፣ የውጫሌ ውል የተዋዋልነው ለ5 ዓመት ብቻ ነው። ይኸው ከ5ቱ ዓመት ሁለቱ አለፈ። ከእንግዲህ የቀረን 3 ዓመት ብቻ ነው። ሲኞራ፣ ይኸው ውላችን እንዳለ ቀሪው 3 ዓመት ይለፍ።
ነገሩ ሳይጎላ እንኳን 3 ዓመት እንዲህ በአጓጉል 3 ቀንም ቢሆን አያድርምና ይልቁንስ አሁን ቶሎ ይለቅ።
No, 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 ጃንሆይ፣ ለአጭር ጊዜ ብለን አንተላ። 5 ዓመቱ ሲያልቅ የፈለግነውን አንቀጽ እንደ አስፈላጊነቱ ልናሻሽለው እንችላለን። ለአሁን ግን አንቀጽ 17 አይነሳ፣ እንዳለ ይቅር።
እኔስ እስከ ዛሬ የተናገርሁት 17ኛው ክፍል ያለው ቃል እንዲቀር አልነበረምን? አሁንም እሺ ወዲያ ይቅር።
Dios mío. Gracias, ጃንሆይ።
በዚያ አባባል ሁለቱም ወገኖች ተደሰቱ። ጉዳዩም እንደገና እንዲጻፍ ተደርጎ ተጻፈ። የጻፈውም ጽሑፍ 17ኛው አንቀጽ ተሰርዟል የሚል ነበር። ይኸውም ቃል በአማርኛ ብቻ በሁለት ወረቀት ተጽፎ አንዱ ለኮንት አንቶሎኒ ተሰጠው። ከንጉሠ ነገሥቱ መዝገብ ቤት እንዲቀመጥ ተደረገ። ኮንት አንቶሎኒም የተሰጠውን ወረቀት ይዞ እየተደሰተ ሄደ። በማግስቱ ኮንት አንቶሎኒ ያን ጽሑፍ ወደ ኢጣሊያንኛ ሲያስተረጉመው
ምን? አንቀጽ 17 ተሰርዟል? ለምን ጊዜውም ተፍቋል?
የሚል ሆኖ አገኘው። በዚህም ጽሑፍ ደንግጦና ተናዶ ወደ ቤተ መንግሥት ሄደ። ከዚያም ሚኒሊክና ጣይቱ መኳንንቱም ካሉበት እልፍኝ ገብቶ
ጃንሆይ፣ እቴጌ፣ ለምን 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 እንዴት አንቀጽ 17 ተሰርዟል የሚል ቃል ተጻፈ?
ሁለታችንም ተነጋግረን አንተ ወደህ የተጻፈ እንጂ እኛ የጨመርንበትም የቀነስንበትም ነገር የለም።
እኔ አሁን እግዚአብሔር ያሳየው አንቀጽ 17 አይነሳ ይቅር አልኩ እንጂ ጨርሶ ይሰረዝ ብያለሁ አላልኩም።
በአስተርጓሚ በነገርከን ቃል መሰረት የተጻፈ ነው። አሁን ለምንድን ነው መጸጸት?
ጆሴፍ፣ ጆሴፍ፣ ይህ ሁሉ ነገር የምታበላሽ የምታጣምም አንተ ነህ አይደለም? አንተ ከታፊ።
አጥፍቶስ ቢሆን አሽከራችንን እኛ በሚገባ እንቆጣዋለን እንጂ አንተ እንዲህ በእኛ ፊት አላግባብ መሳደብ አይገባም። በውጫሌውም ውል ቢሆን የተዋዋልነው ወረቀትም ቢሆን ኢትዮጵያ በጣሊያን ስር ወድቃለች የሚል ከአማርኛው አልተጻፈበትም። እንዲህ ያለ ቃል ተጽፎበታል ምትል እንደሆነ አሳየን። በትላንትናውም ነገር ቢሆን አንተው ወደህ ፈቅደህ የ17ኛው ክፍል ነገር አይነሳ ይቅር ብትል ይኸው ተጻፈ። ታዲያ ለምን ነው መጠጠትህ? ከመጀመሪያው እስከ መጨረሻው ጃንሆይ ከተናገሩት አንድም ቃል አልተዛባም፣ አልተዛነፈም።
እቴጌ፣ የውጫሌ ውል የተዋዋልንበት በፈረንሳይኛ ቋንቋ ያለው ይታይልኝ።
በአማርኛ ቋንቋ የተጻፈውን ነው እኛ የምናውቀው።
የፈረንጅ ቋንቋ አናውቅም። አንተ ግን የእኛን ቋንቋ በሚገባ ታውቃለህና በአማርኛ የተጻፈውን እየው።
በጣም ጥሩ፣ በጣም ጥሩ። ከዚህ በኋላ የኢጣሊያና የኢትዮጵያ የሚባል ስምምነት የለንም። የውጫሌ ውል ተቀዳዶ ተጥሏል። የኢጣሊያ መንግስት በጦር ኃይል ስሙን፣ ክብሩን፣ ዝናውን ያስከብራል። ጦርነት ያውጃል። Sarà la guerra! ጦርነት፣ ጦርነት፣ ጦርነት!
የዛሬ ሳምንት አድርገው። በዚህ የሚደነግጥልህ የለም። የፈከርክበትን አድርግ፣ እኛም የመጣውን እናነሳዋለን። እኔ ሴት ነኝ፣ ጦርነት አልወድም። ግን እንዲህ መሳዩን ውል ከመቀበል ጦርነት እመርጣለሁ። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የማያድን በዚህ የሌለ እንዳይመስልህ። የገዛ ደሙን ገብሮ ለገዛ ሀገሩ መሞት ጌጥ ነው እንጂ ሞት አይባልም። ሂድ፣ አይምሽብህ። የፈከርክበትን በፈቀደ ቀን አድርገው፣ እኛም ከዚህ እንቆይሃለን። ሂድ።
ኧረ በለው፣ ኧረ በለው፣ ተው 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 ተው፣ ኧረ ተው
Badda loomiin urrumaa loomiin urrumaa gaangeen hin dhaltuu dhaalte jedhanii. Badda loomiin urrumaa loomiin urrumaa gaangeen hin dhaltuu dhaalte jedhanii. Anjiruu barri darbaan du'e biyyee nyaatte jedhanii maaloo maaloo. Baalchaan diinan gabbaruu diinan gabbaruu gabayyoo gurmuuti biraan ga'een. Bakkeen diinan gabbaruu gabayyoo gurmuuti biraan ga'een. Abdiisan diinan gabbaruu gabayyoo gurmuuti biraan ga'een. Yaa gootota biyya koo goota Xaaliyaanii lafaan dha'een. Takka goota kaasaa, takka goota kaasaa, takka goota kaasaa. Takkan baalchaa kaasaa, baalchaa saafoon kaasaa. Takka walee kaasaa, walee butura kaasaa. Takka aluulaa kaasaa, aluulaa abbaa naggaan kaasaa. Goota Xaaliyaanii ijoollee roosanii mafafaaruu didaa. Surree saariyaanidha, saariyaanidha, saariyaanidha. Surree saariyaanidha, saariyaanidha, saariyaanidha. Jimaa leenca sanbatee qoricha yeroo xaaliyaanidha. Aisha na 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 na. Jirra kaa jirra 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 kaa jirra jirra as geenyee jirra. Goota gootan baateen Baalcha abbaa nabsuu aluula abbaa naggaa warri bakkee wayyaa warri gabayyoo gurmuu ijoolleen gaafa roorroo. Jabbiloota too ya jabbiloota waggaa shanii akkam goggootan yeroo sanii akkam goggootan yeroo sanii. Baalchaa gaafa du'a Bayyoo gaafa du'a Bakkee gaafa du'a goota gaafa roorroo diina dhiinni dadhabee qallaa gaafa xiiqii Baalchaa gaafa qabdu'a Bakkee gaafa maacoo akkam ishii godhu laata?
ደረቱን ለጦር ሰጥቶ አገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ አገሩን የማያድን የለም የለም።
Boru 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 boru
ቦሩ ቢሴ ቦሩ ቢሴ ቦሩ ቢሴ ቦሩ ቢሴ ቦሩ ቢሴ ቦሩ ቢሴ ደረቱን ለጦር ሰጥቶ አገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ አገሩን የማያድን የለም የለም። ለመዋላ ጂሮ ዋሊ ባለሞቶ ጆጋ ለመዋላ ጂሮ ዋሊ ባለሞቶ ጆጋ አወዳገች አይ አወዳገች አይ ወርሚያ ይኑጋኖ ወርሚያ ይኑጋኖ ደረቱን ለጦር ሰጥቶ አገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ አገሩን የማያድን የለም የለም።
ማሌ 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 መጓ
ማሌ መልኳ
ማሌ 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 መጓ
ማሌ መልኳ
ማሌ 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 መጓ
ማሌ መልኳ
ማሌ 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 መጓ
ማሌ መልኳ ደረቱን ለጦር ሰጥቶ አገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ አገሩን የማያድን የለም የለም።
ኤቦ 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 ላሌ ኤቦ
ለጦር ሰጥቶ ሀገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ ሀገሩን የማያድን የለም የለም። ደረቱን ለጦር ሰጥቶ ሀገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ ሀገሩን የማያድን የለም የለም። ደረቱን ለጦር ሰጥቶ ሀገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ ሀገሩን የማያድን የለም የለም። ደረቱን ለጦር ሰጥቶ ሀገሩን የማያድን የለም የለም። እግሩን ለጠጠር ሰጥቶ ሀገሩን የማያድን የለም የለም።
በሰሜንም በደቡብም በምዕራብም በምስራቅም ያለው ሁሉም ኢትዮጵያዊ እግሩን ለጠጠር ደረቱን ለጦር ሰጥቷል። እግሩን ለጠጠር ደረቱን ለጦር ሰጥቶ ሀገሩን የማያድን ኢትዮጵያዊ የለም። የውጫሌን ውል አጼ ምኒልክ በይፋ ካፈረሱ በኋላ ኢጣሊያኖች ህልማቸው ድፍን ኢትዮጵያን መያዝ ነበርና ከጠረፍ ወደ መሃል ሀገር መስፋፋት ነበርና ዋና ከተማ የሆነችው አስመራን ያዙ። በጊዜው አስመራን ይገዙ የነበሩት ራስ አሉላ ነበሩ። በሚቀጥለው ዓመት ራስ መንገሻና ራስ አሉላ ለምኒልክ ገቡላቸው። ይህ ለኢትዮጵያውያኖች ታላቅ ዜና ሆነ። አጼ ምኒልክ ራስ መንገሻን በመልካም ተቀበሏቸው። በእርቅ ከገቡ በኋላ በትግረ ላይ ሾሟቸው። የራስ መንገሻና የኢጣሊያን ጦሮች ለመጀመሪያ ጊዜ ውጊያ የገጠሙት ኮአቲት ላይ ነበር።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ እርም ነው ከቶ አያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ሕልም ነው ከቶ አያገኝሽ፣ ክብር ነሽ በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ አያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ሕልም ነው ከቶ አያገኝሽ፣ ክብር ነሽ በልጆችሽ።
በውበትሽ ጓጉቶ ጓጉቶ
ሊኖር ቅኝ ገዝቶ
ጠላት ቢመኝሽም ከቶ
ፍጹም ተስፋፍቶ
ዘበት ነው አያገኙሽ
ደስ ይበልሽ።
እኛ ያለን ልጆችሽ። ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣ ምንም ቢመኝ ጠላትሽ ህልም ነው ከቶ ያገኝሽ፣ ክብር ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ ሀገሬ፣
ነው በልጆችሽ።
ዙሪያው ዳር ድንበሮችሽ ታጥረዋል በጀግኖችሽ። ሀገሬ ምንም ቢመኝ ጠላትሽ ሕልም ነው ከቶ አያገኝሽም። ክብር ነሽ በልጆችሽ።
በውበትሽ ቆምጦ ጓጉቶ
ሊኖር ቅኝ ገዝቶ
ጠላት ቢመኝሽም ከቶ
ፍጹም ተስፋፍቶ
ዘበት ነው ያገኙሽ
ደስ ይበልሽ።
እኛ ያለን ልጆችሽ።
ጣይቱ፣ ራስ መኮንን፣ ራስ መንገሻ፣ በእነዚህ በኢጣሊያኖች ጉዳይ ምክራችሁ አንድ ነው።
የኢጣሊያኖችን ተቀንቀን በሀገራችን መሬት የመናኘት ነገር በአንድ ልብ መካሪ በአንድ አፍ ተናጋሪ ነን።
የኢጣሊያን ጦር የመረብን ወንዝ ተሻግሮ መሬቴን ሲወር ከመንገሴ ስንት ጊዜው ነበር?
መንፈቅም አልሞላው።
አዎ፣
በዚያ ላይ ለ5 ዓመት በሀገራችን የደረሰው ክፉ ረሃብ ሀገሬውን እንደ ቅጠል ነው ያረገፈብን።
አዩ ጃንሆይ፣ በ1880 ዓመተ ምህረት በጀነራል አሬሮ የተመራው የኢጣሊያ ጦር አድዋ ገብቶ ሲወር ዝም መባሉ፣ እንዲሁም በዚሁ ዓመት አክሱምና መቀሌን መያዙ የልብ ልብ ሳይሰማው አልቀረም።
እነዚህ ሰዎች በያለበት የሚሰሩብኝ የተንኮል ስራ እልክ አልፎ ድንገት ጦርነት ያገባኝ እንደሆን የአውሮፓ መንግስታት ሁሉ ይልቁንም ወዳጆቼ መዋጋቴ ስለ አባቶቼ ርስት ስለ መንግስቴ ነጻነት መሆኑን እወቁት ብዬ በያለበት አሳወቅሁ። ምላሻቸው ግን ከተበደልነው ከኛ ኢትዮጵያውያን ይልቅ በዳዋን ኢጣሊያንን የሚያበረታ ቢሆን ከአንተ ከራስ መንገሻ ርስት ላይ የተቀመጠው ጀነራል ባራቶሪና የጦር አዝማቾቹ አክሱምን አድዋን እንደያዙ ሁሉ ይኸው መሬት ላይ መስፋፋት ጀመሩ።
ወይ ነዶ!
የስንቅ ዝግጅት ይደረግ። ጨለማው ክረምት አልፎ ገፎ መስከረም በርታ ፈክታ ፀሐይ ስትወጣ የክተት አዋጅ ይታወጅ።
ወረቸ በለ ወረቸ በለ ወረቸ በለው በለ ወረቸ በለ ወረቸ በለ ወረቸ በለው በለው አባቱም ገዳይ እናቱም ገዳይ እናቱም ገዳይ በለው ድርድር አያውቅ ባገሩ ጉዳይ ባገሩ ጉዳይ በለው ወረቸ በለው ወረቸ በለው ረቸ በለው ቺ በለው ወረቸ በለው ወረቸ በለው ረቸ በለው። ቦምቡም ወረወሩ መትረጊስ ደቀኑ አሉ ጋደም ጋደም አሉ ጎንበስ ጎንበስ አሉ ጋደም ጋደም አሉ ጎንበስ ጎንበስ። አውሬ መስያቸው አውሬ መስያቸው ከሰው መፈጠሬን ማን በነገራቸው? ከሰው መፈጠሬን ማን በነገራቸው? ቆርጬ ስነሳ ቆርጬ ስነሳ ለመሌን ሳነሳ ይፈሩኝ የለም ወይ እንደ ዳልጋ አንበሳ? ይፈሩኝ የለም ወይ እንደ ዳልጋ አንበሳ? ጀግንነቱም ያገር ቆራጥነት ዘር ነው፣ ቆራጥነት ዘር ነው። ያላወቀ ይወቅ ታሪክ የክብሬ ነው። ያላወቀ ይወቅ ታሪክ የክብሬ ነው። አንቺ ጎበዝ እናት፣ አንቺ ጎበዝ እናት ታጠቂ በገመድ ልጅሽን አሞራ እንጂ አይቀብረውም ዘመድ። ልጅሽን አሞራ እንጂ አይቀብረውም ዘመድ፣ አይቀብረውም ዘመድ፣ አይቀብረውም ዘመድ።
አሃ አሎ በል፣ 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 አሃ አሎ በል። ጎበዜና ና ጎበዜ ሳለኸኝ ጊዜ፣ ጎበዜና እና ጎበዜ ሳለኸኝ ጊዜ፣ ጎበዜና እና ጎበዜ ሳለኸኝ ጊዜ የምዬ ልጅ ተጠርተሃል፣ ቀርተህ እንደው ሙት ኖረሃል። በሕይወት ሳለን በቁማችን ማን ሊወራት አገራችን? አሃ አለው በል፣ አሃ አለው በል፣ አሃ
ጀግና ሲጠሩት ደራሽ እንደ ሳተና አያለ ወይ አያዘማቹ ለአገሩ ሟቹ አያለ ወይ አያዘማቹ ለአገሩ ሟቹ አያዘማቹ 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 አያዘማቹ።
አድማጮቻችን፣ ሸጎሌ ከሚገኘው የኢትዮጵያ ሬዲዮ የአድዋ ድል በዓልን የተመለከተ ዝግጅታችንን በመከታተል ላይ ናቸው። አብራችሁን ስላላችሁ እናመሰግናለን። ከድሉ ማግስት ካፒቴን ሞልቴዶ የተባለ የዘመኑ የኢጣሊያ ጋዜጠኛና መድፈኛ እንዲህ ሲል ምስክርነቱን ሰጥቷል።
ከፓውሌቲ ጋር ተገናኝተን እንዳጫወተኝ የአበሾች ጦር ወረራ እንጂ ጦርነት አልነበረም። ህዝቡ ከሁሉም ብሔረሰብ ተውጣጥቶ ቀርቧል። የሚዋጋው ደግሞ ፈረሱ፣ በቅሎ፣ አህያው ሁሉ በአንድነት ከሰዎቹ ጋር ተደባልቆ በመሆኑ ግራ ገብቶን ነበር። ጦርነቱን ከወታደሮች ጋር ብቻ አልገጠምንም። በጦርነቱ ውስጥ ሴቶች፣ ሽማግሌዎች፣ ሕፃናትና ቄሶች ሳይቀሩ ወጉን ብሎኛል።
ሞልቴዶ ደግሞ
አህያው፣ በቅሎው፣ ፈረሱ፣ ሰው ሁሉ በአንድነት ይጓዛል። መንገዱ ሲጠብ መንገድ ይሰራሉ። በአንድ ጊዜ በግራ ወይም በቀኝ ይሰማሩና የጠበበውን መንገድ ይሰራሉ። የንጉሱ ሰራዊት መንገድ ሰሪ ክፍል አለው። አበሾች የሚጓዙት እንደ ደርቡሾች በሌሊት ጨረቃ ጠብቀው ሳይሆን ሌሊቱን አርፈው አድረው ቀን ሲሆን ይጓዛሉ።
እንደምን ደፈረኝ እንደምን
በርክሌም በበኩሉ ስለ ጉዞ ጽፏል። በሰራዊቱ መሃል አዝማሪዎችም አብረው ይዘምታሉ። አብሯቸው የሚጓዘው ሰራዊትም ለአዝማሪዎቹ ግጥም ይነግሯቸዋል። አዝማሪዎቹም የደከመውን በግጥም እያበረታቱ ይጓዛሉ።
ኧረ ጃኖ ኧረ ገዳይ።
የታሪክ ባለሙያውን ረዳት ፕሮፌሰር አበባው አያሌውን ወደ መድረክ ጋብዛል። እንደው በአድዋ ዘመቻ የኢትዮጵያውያን ህብረትና አንድነት ምን ይመስል ነበር?
እንግዲህ አድዋ የ19ኛው ክፍለ ዘመን ታላቅ ጦርነት፣ ታላቅ ድል ነው። ይሄ በወታደራዊ ታሪክ ጸሐፊዎች ዘንድ የታወቀ ነው። አንዳንዶቹ ሶስት ጦርነቶችን ያወዳድራሉ፣ አድዋን፣ ወተርሉንና ጌቲስበርግን። ግን ከወታደራዊ አሰላለፍ፣ ከነበረው የኃይል አለመመጣጠን፣ ከድል አኳያ ሲታይ አድዋ የ19ኛው ክፍለ ዘመን ታላቅ ጦርነትና ድል ነው። ይሄን የምን ውጤት ነው? ዓለምም ተደምሞበት ነበርና የምን ውጤት ነው ስንል ትልቁ ነገር የኢትዮጵያውያን አንድነትና ህብረት ነው።
የኢትዮጵያውያን አንድነትና ህብረት በምን ይገለጻል ከተባለ በአምስት ነጥቦች የሚገለጽ ነው። በአምስት ጉዳዮች። አንደኛው አዋጁን ተከትሎ ኢትዮጵያውያን ወታደሩም ለዘመቻ የተመለመለውም አስፈላጊውም ሰው በቀላሉ መዝመት መቻሉ ነው። እንግዲህ አዋጁን ተከትሎ በእያንዳንዱ አካባቢ ያለ ባላባት፣ መሳፍንት በስሩ ያለውን ጭፍራ ወታደር አሰባስቦ ለጦርነት ተዘጋጅቶ ክተት በተባለበት ቦታ ላይ መክተት ጀመረ። ብዙ የክተት ቦታዎች ነበሩ። አንደኛው ይሄ ነው። ሁለተኛው እንግዲህ ኢትዮጵያ በወቅቱ መደበኛ ሰራዊት ስላልነበራት አብዛኛው ወታደር እና ተዋጊ ኃይል ከባል ሀገሩ የተውጣጣ ነው። የኢትዮጵያ ገበሬ ገበሬም ነው ወታደርም ነው። ስለዚህ እንደዚህ አይነት ክተት ሲታወጅ ምንድነው ሞፈርና ቀንበሩን መቆፈሪያውን አስቀምጦ ጋሻና ጦሩን ካለውም ነፍጡን ይዞ የሚነሳ ነው። ይሄ በመሆኑ የተነሳ እንግዲህ ያም አንድ ክተት ሆነና የኢትዮጵያውያንን ህብረት አንድነት የምናየው መጨረሻ ላይ የሚከተው ጦር ከቶ ኦፍላ ላይ በታህሳስ መጀመሪያ ላይ አጼ ምኒልክ የሰራዊታቸውን ግባት አስገቡ። ግባት ማለት እንዳሁኑ ሰልፍ ማለት ነው። ገመገሙ፣ ከበቂ ኃይል በላይ ነው። ይሄ አንድ የአንድነትና ህብረት ምልክት ነው። ሁለተኛው ወቅቱ በጣም ኢትዮጵያ በረሃብ እና በድርቅ ያለፈችበት ስለሆነ ስንቅን ከየት እናምጣ፣ እንደ ወትሮው በተሰሪ እንዋጋው ቢባል የሚሆን አይደለም። ወታደሩ ባለፈበት ቦታ ሁሉ ስንቅ እየያዘ ይሄድ ቢባል፣ ስለዚህ ከተለያዩ አካባቢዎች ያለው ስንቅ ተውጣቶ ለዛ ሁሉ ሰራዊት የሚሆን ስንቅ ማዘጋጀቱም ይሄ የአንድነትና የህብረት መገለጫ ነው። ሶስተኛው እጅግ እንግዲህ አድዋ ሲባል እንደ ሌሎቹ ዘመቻዎች አይደለም። ከእያንዳንዱ የህይወት ዘርፍ ያልዘመተ የለም። ወታደሩ ወታደር ነው፣ ያው ግዴታው ነው። ከዛ ውጭ ግን ያለው ብረት ሰራተኛው፣ ድንኳን ተካዩ፣ ወፍጮ ፈጪ፣ ውሃ ቀጂ፣ ድንኳን ተካይ፣ ሁሉም የህይወት ዘርፍ በአድዋ ዘመቻ ላይ ተሳትፏል። በተለይ ደግሞ የሴቶች ተሳትፎ ከምንጊዜውም የበለጠ ነው። ምክንያቱም በስንቁምና በሌሎች የስንቅ ድጋፍ ስራዎች እነሱ በጣም ከፍተኛ ሚና ስለነበራቸው፣ እንደዚሁም ደግሞ አቅራሪዎች፣ አዝማሪዎች፣ እነዚህ የጦሩን ሞራል የሚደግፉ በጣም በርካታ ነበሩ። አራተኛ የምንለው እንግዲህ የአንድነትና የህብረት መገለጫ የሚዋጋው ሰራዊት ሄዷል፣ ጠላትን ሊዋጋ እንግዲህ መሀሉን ሀገርና ሌላውን የጠረፍ ክፍል ማን ይቆጣጠረው ነው። ስለዚህ በዚህ ረገድ በርካታ ሰዎች እና በርካታ የወቅቱ ሹማምንት ሀገር እንዲጠብቁ ኃላፊነት ተሰጥቷቸዋል። እነ ራስ ዳርጌ፣ እነ ራስ ቢትወደድ ተሰማ፣ እነ ደጃች ኃይለ ማርያም፣ እንደዚሁም ደግሞ ንጉስ ካወጦና፣ ደጃዝማች ኩምሳ ሞረዳ፣ ደጃዝማች ጆቴ ቱሉ፣ በኋላም ደግሞ በጣም አኩርፎ የነበረ እንደውም እኔ እንዴት መዋጋት ሲገባኝ ሀገር ጠብቅ እባላለሁ ወጣት ጀግና የነበረው ደጃዝማች ልዑል ሰገድ አጥናፍ ሰገድ፣ እነዚህም እና ሌሎችም ሀገር እንዲጠብቁ ኃላፊነት የተሰጣቸው ናቸው። የመጨረሻውና ትልቁ ነገር ግን የኢትዮጵያን አንድነትና ህብረት የታየበት የጣሊያንን የማታለል ፕሮፓጋንዳ ማክሸፍ መቻላቸው ነው። ጣሊያኖች ነገር እንዳልሰላ ሲያውቁ እንግዲህ ያለውን ባላባት ትንሽም ይሁን ትልቅ በአፄ ምኒልክ ላይ ፊቱን እንዲያዞር እና ወደሱ እንዲወግን ያልሞከሩት ነገር የለም። ይሄንን እንግዲህ ሁሉም ሰምቶ እንዳልሰማ እንደውም ከጣሊያኖች የወገነ እየመሰለ ያለውን መረጃ ሁሉ ይሄ ይሄ ነው እያለ ለንጉሰ ነገስቱም ለሚመለከተው የበላይ ማሳወቅ መቻሉና የጣሊያን የመከፋፈል እንደገና ምኒልክን ብቻውን የማስቀረት ሴራ መክሸፉ የኢትዮጵያውያንን አንድነት የሚገልጽ ነው።
ረዳት ፕሮፌሰር አበባው አያሌው በድጋሚ እንገናኛለን። ለአሁን ግን እጅግ በጣም አመሰግናለሁ።
የጀግኖች ስም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ለድል ተጠቃለኝ። የሰሜኑ ግንባር የመተማው ጀግና ቀሰቀሰኝ ወኔው ዮሐንስ መጣና የኢትዮጵያ ደንበር ቀይ ባህር ነው ያለው አሉላ አባ ነጋ ታወሰኝ ጀግናው ሰው። የጀግኖች ደም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ለድል ተጠቃለኝ። የጀግኖች ደም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ለድል ተጠቃለኝ። ያቆራጡ ታጋይ የዚያ የጀግና ሰው የቴዎድሮስ አጽም መቅደላ ላይ ያለው ሲናገር ሰማሁት ሲጠራ ታሪኩ እያለ ሲማጸን ኢትዮጵያን አትንኩ። የጀግኖች ደም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ለድል ተጠቃለኝ። የጀግኖች ደም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ለድል ተጠቃለኝ። የሰሜኑ ግንባር የመተማው ጀግና ቀሰቀሰኝ ወኔው ዮሐንስ መጣና የኢትዮጵያ ደንበር ቀይ ባህር ነው ያለው አሉላ አባ ነጋ ታወሰኝ ጀግናው ሰው።
አጤ ምኒልክ
ጣሊያንን ለመውጋት ወደ ትግራይ ከመዝመታቸው በፊት አብዛኛው የኢትዮጵያ መኳንንት
በኢጣሊያ ሰላዮች ስብከት ተጠምደው ነበር።
አውግስቶ ሳሊምቢኒ ጎጃም ውስጥ ተቀምጦ የንጉሥ ተክለ ሃይማኖት ረዳትና አማካሪ በመምሰል ንጉሥ ተክለ ሃይማኖት ከኢጣሊያ ጋር ቢያብሩ የኢጣሊያ መንግስት ባላንጣቸው ሚኒሊክን ጥሎ እሳቸውን እንደሚያነግሳቸው እየነገረ ልባቸውን ይጎትት ነበር።
አጤ ምኒልክ
ጣሊያንን ለመውጋት ወደ ትግራይ ከመዝመታቸው በፊት አብዛኛው የኢትዮጵያ መኳንንት
በኢጣሊያ ሰላዮች ስብከት ተጠምደው ነበር።
በትግራይ በኩል ጂያኮሞ ናሬትና ሌሎችም በአጼ ዮሐንስ ጊዜ በዮሐንስ ቤተ መንግስት ባለሟል የነበሩትና የሚኒሊክ ባለሟል የነበረው አንቶኔሊ አጤ ዮሐንስና ንጉስ ምኒልክን ነገር እየጎነጎኑ ሲያጣሉ እንደነበሩት ሁሉ በአሁኑም ዘመን አጤ ምኒልክ ዙፋኑን የያዙት በግፍ መሆኑን ለራስ መንገሻ በመንገር ራስ መንገሻ ከጣሊያን ጋር ቢተባበሩ በግፍ የተወሰደባቸውን ዘውድ አስመልሰው በዮሐንስ ዙፋን ላይ እንደሚያስቀምጣቸው ቃል በመግባት እስከ ማስከዳት ደርሶ ነበር።
አጤ ምኒልክ
ጣሊያንን ለመውጋት ወደ ትግራይ ከመዝመታቸው በፊት አብዛኛው የኢትዮጵያ መኳንንት
በኢጣሊያ ሰላዮች ስብከት ተጠምደው ነበር።
በሐረርጌ የራስ መኮንን ወዳጅና የኢጣሊያ ሰላይ የነበረው ፌልተር ራስ መኮንን በኢጣሊያ ጉብኝታቸው ጊዜ በኢጣሊያ ሀገር ስላዩት የጦር መሳሪያ ብዛትና ዘመናዊነት እያስረዳ ኢትዮጵያ ከኢጣሊያ ጋር ከመዋጋት ይልቅ የኢጣሊያን ጥያቄ መቀበሉ የሚያዋጣ መሆኑን እየነገረ በመኮንን ልብ ውስጥ ፍርሃትን ለመንዛት ሞክሯል።
አጤ ምኒልክ
ጣሊያንን ለመውጋት ወደ ትግራይ ከመዝመታቸው በፊት አብዛኛው የኢትዮጵያ መኳንንት
በኢጣሊያን ሰላዮች ስብከት ተጠምደው ነበር።
በኢትዮጵያውያን ዘመን አቆጣጠር ጥር 26 1887 ዓ.ም ጄኔራል ባራቴሪ ለኢጣሊያ የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ
ራሶች ሁሉ ተለያይተዋል። ሁሉም የሚሰራውና የሚያስበው የግሉን ጉዳይ ብቻ ነው። የጎጃሙ ንጉሥ ለምኒልክ የውስጥ ጠላት ነው። መንገሻ አሁንም በማንገራገር ላይ ነው። ራስ ሚካኤል ከኛ ጋር እየተነጋገረ ነው። መኮንንም ጦርነቱ እንዳይካሄድ የተቃውሞ ተንኮል እየሰራ ነው። ጦርነቱ ሲጀመርም በንጉሥ ላይ ይሸፍታል
ሲል በማለት አሳውቋል። ሲል በማለት አሳውቋል። ሲል በማለት አሳውቋል።
ባራቴሪ ነገሩ እውነት ይምሰለው እንጂ አንድም ከልቡ ሚኒሊክን
ወይም ሀገሩን የከዳ መኳንንት አልነበረም።
ሁሉንም ነገር መኳንንቱ እየነገሯቸው ምኒልክ ሁሉንም ነገር ያውቃሉ። ዋናው ምክንያት ሁሉም
የጣሊያን ወዳጅ እየመሰለ ምስጢር ለማግኘት ነበር።
ይህም ቢባል የኢጣሊያን ማባበል
እየተቀበሉ ወደ ኢጣሊያ ለመሆን ያሰቡ የሆኑም ነበሩ።
ጀግናው ደጃዝማች ጓንጉል ዘገየ በአጤ ምኒልክ ላይ ሸፍተው ከምኒልክ ጭፍሮች ጋር በጦርነት የተፈታተኑ ሰው ናቸው። በዚህም በትግራይ ዘመቻ ጊዜ በምኒልክ ላይ እንደሸፈቱና በረሃ እንደገቡ ናቸው። ምኒልክ ህዳር 24 ቀን መርሳ ላይ ሰፍረው ሳሉ የደጃዝማች ጓንጉል መልእክተኛ ከአጤ ምኒልክ ዘንድ መጣ። መልእክተኛውም ጃንሆይ ከእርሶ ተጣልቼ በረሃ ገብቻለሁ። አሁን ግን በአገሬ ላይ የውጭ ጠላት ስለመጣባት የእርሶና የኔ ጉዳይ ቀርቶ ይማሩኝና መጥቼ ከእርሶ ከጌታ ጋር ሆኜ የሀገሬን ጠላት ልውጋ ብለዋል ብሎ ላከባቸው። አጤ ምኒልክም ተደስተው ይምጣ ምሬዋለው ብለው ላኩ። ደጃዝማች ጓንጉልም መጥተው ከአጤ ምኒልክ ጋር ተገናኙ። ሰራዊቱም መኳንንቱም በእንዲህ ያለ ጊዜ በእንዲህ ያለ ወቅት መጥቼ ከጌታዬ ጋር ልሙት በማለታቸው እጅግ ተደነቁ።
አሄ አገር የሌለው ሰው ጥላው ከውካዋ ነው፣ ጥላው ከውካዋ ነው። ክንፉን ከተመታስ ያሞራስ ምን አለው? ክንፉን ከተመታስ ያሞራስ ምን አለው? አቁርቦ ሸብቶ በዱር በዱር እንዳልታየ የጭንቅ ቀን መጣን ያጓንጉል ዘገየ። ለጭንቅ ቀን መጣ ያጓንጉል ዘገየ። ነይ ደማም ነይ ደማም ነይ ደማም ነይ ደማም አሄ እምዬም ሰሙና አሉህ ምሬሃለሁ፣ አሉህ ምሬሃለሁ፣ አገርህን ከኔን ማብለጥክን አውቃለሁ፣ አገርህን ከኔን ማብለጥክን አውቃለሁ። ነይ ደማም ነይ ደማም ነይ ደማም ነይ ደማም ንጉሥ ሰው ነውና አይቀርም አለሁ። ንጉሥ ሰው ነውና አይቀርም ማለፉ። ለሀገር መስራት ነው የሚጠቅመው ትርፉ። ለሀገር መስራት ነው የሚጠቅመው ትርፉ። ነይ ደማም ነይ ደማም ነይ ደማም ነይ ደማም መኳንንቱም ሁሉ ሰምተው ተደነቁ። መኳንንቱ ሁሉ ሰምተው ተደነቁ። አገርን መስራትስ እንደሆነ ይወቁ። አገርን መስራትስ እንዳጓጉል ይወቁ። ተይ ደማም ተይ ደማም ተይ ደማም ተይ ደማም ያጓንጉል ዘገየ ያጓንጉል ዘገየ ያጓንጉል ዘገየ ያጓንጉል ዘገየ ለእናቱ ጭንቅ ቀን አድዋ ላይ ታየ። ለእናቱ ጭንቅ ቀን አድዋ ላይ ታየ። አድዋ ላይ ታየ። ነይ ደማም ነይ ደማም ነይ ደማም ነይ ደማም።
የታሪክ ባለሙያ ረዳት ፕሮፌሰር አበባው አያሌው በድጋሚ ወደ መድረክ እንዲመጡ ጋብዛለሁ። አመሰግናለሁ። ደጃዝማች ጓንጉል ዘገየ ማን ነበሩ? በአምባላጌና እንዲሁም ደግሞ በአድዋ ጦርነት ወቅት የነበራቸው ሚና ምን ነበረ?
ደጃዝማች ጓንጉል ዘገየ ብዙ ካልተዘመረላቸው የኢትዮጵያ የአድዋ ጀግኖች አንዱ ናቸው። ደጃዝማች ጓንጉል የየጁ ባላባት የደጃዝማች ዘገየ ብሩ ልጅ ናቸው። እንግዲህ አያት ቅድመ አያቶቻቸው እስከ ታላቁ ራስ አሊ ጓንጉል ድረስ የጁን ይገዙ ያስተዳድሩ የነበሩ ናቸው። አድዋ ላይ ያደረጉት ግን ከምን ጋር የተያያዘ ነው? ከሹምሽር ጋር የተያያዘ ነው። እንግዲህ አጼ ምኒልክ ንጉሠ ነገሥት ሆነው ዘውድ ሲጭኑ አንድ ሹምሽር ያደርጋሉ። እሱም ምንድነው? የየጁ ገዢ የነበሩትን ዘገየ ብሩን ይሽሩና የባለቤታቸውን ወንድም ራስ ወሌ ብጡልን የየጁን ግዛት ይደርቡላቸዋል። እንግዲህ ከቅድመ አያት ጀምሮ እስከ ስንት ትውልድ የነበረ የባላባትነታችንና የየጁ ገዥነታችን ለምን ተሻረ በሚል ትንሽ ጠበቅ ያለ ጠብ ነው። ደጃዝማች ዘገየ ብሩ አመፁ። አምፀው ከምኒልክ ጭፍሮች ጋርም ሲዋጉ ነበር። ወደ በረሃ ወርደውም በዚህ በላስታም በተለያየም ቦታ ይዋጓቸው ነበር። አባታቸው ሲደክሙ ልጃቸው ደጃዝማች ጓንጉል ዘገየም እንደዚያው የአያት ቅድመ አያቶቼ ቦታ ስለነበረ መመለስ አለበት እንጂ ለራስ ወሌ ብጡልም ይሁን ለአጼ ምኒልክ አልገብርም ብለው ውጊያ ቀጥሉ። በዚህ መሀል ላይ እንግዲህ ጣሊያን መጣ። ጣሊያን በሚመጣበት ሰዓት ብዙ ቦታ ላይ የጣሊያን ሰላዮች አንዳንድ ጊዜ ራሳቸው ሄደው የኢትዮጵያ መሳፍንትንና መኳንንትን ቢያታልሉም አልሆነም። ግን ይሄኛው ጥሩ ስስ ብልት አገኘን ብለው ነበረ የደጃዝማች ጓንጉል ዘገየን። ግን የታሰበው ቀረና ያልታሰበው ሆነ። ምክንያቱም የጁ በአድዋ ዘመቻ እንግዲህ ትልቅ ስትራቴጂካዊ ጠቀሜታ ያለው ነው። እዛ ላይ ረብሻ ቢነሳ ብዙ የዘመቻውንም የማስተጓጎል የስንቅኑም ይመጣል ብለው ስላሰቡ ብዙ ደብዳቤዎች እየላኩ ከምኒልክ ጋር እንዳያብሩ፣ እንደውም እነሱ ማሸነፋቸው ስለማይቀር ማሸነፋችን ካልቀረ ወደኛ አሁን የሚልና እዚያ ሳንካ እንዲሆን ነበር የፈለጉት። ያ የሆነው ቀረና አጼ ምኒልክ መርሳ ላይ አረፍ ብለው ነበረ። ዝም ብሎ መስፈር ሳይሆን ትንሽ ሰራዊቱም ከድካም ይረፍ ተብሎ የተወሰነ ጊዜ ቆይተው ነበር። ያኔ መልእክተኛቸውን ላኩ። መልእክተኛቸውን ልከው አገር ችግር ላይ ናት፣ እኔም ከእርሱ ወገን ሆኜ ለአገሬ ልሞት የሚል መልእክት ላኩ። ምኒልክም ተቀበሏቸው እና ያላቸውን ጦር በራስ መኮንን ስር አደረጓቸው። በራስ መኮንን ስር ሆነው እንግዲህ የአምባላጌ ጦርነት ላይ ተሳተፉ። የአምባላጌ ጦርነት ትልቁ የመጀመሪያው ጦርነት ነው። በርካታ መሳፍንት ተሳትፈዋል። የኢትዮጵያውያኖች ስትራቴጂ የነበረ ጣሊያን ፊት ለፊት ተራራው ላይ ነው ምሽግ የሰራው። ስለዚህ ግራና ቀኝ መጀመሪያ በፍጥነት ማጥቃት፣ ከዛ ግራና ቀኝ ማጥቃት ሲጀመር ፊት ለፊት ያለውን ማዳከም ነው በፍጥነት፣ አለበለዛ ለጣሊያን መድፎችና መትረየሶች የተመቸ ነው። ግን ዞሮ ዞሮ በመሀል የገባው ጦር የደጃዝማች ጓንጉል ዘገየም ነበር። አድዋ ላይም በራስ መኮንን ስር ሆነው በተለይ ውጊያው የበረታበት ሰዓት ነበረ። እነ ፊታውራሪ ገበየሁ የሞቱበትና የጣሊያን መድፎች በጣም ጥቃት ማድረስ የደረሱበት፣ እዛ ላይ ተልከው ከጀርባ ገብተው መድፈኞቹን የጨረሷቸውም እሳቸው ናቸው። አድዋ ባደረጉት አስተዋጽኦም በኋላ እንደውም ዋግ ሹምነት ተሹመው ላስታንም ዋግንም የጁንም አስተዳድረዋል።
እንደው የኢጣሊያ ጦር የአምባላጌ ሽንፈት በኢጣሊያ ጦርና መንግስት ላይ የፈጠረው ነገር ምንድን ነው? በኢትዮጵያውያን ውስጥ ላይ ያመጣው ትልቅ ለውጥ አለ ወይ? እስቲ እሱ።
የአምባላጌ ጦር እንግዲህ በኢትዮጵያውያን በኩል ትልቁ ይጠበቅ የነበረ የሞራል የበላይነት አለ። ምክር ተይዞም የነበረ ከነራስ አሉላ ጋር፣ ከነራስ መንገሻ ጋር፣ ከነራስ መኮንን ጋር ብልሃት ባለው መንገድ እናጥቃ ነው። ለምን ጣሊያን ከመሸገ እንደማይቻል ያውቃሉ። ራስ መንገሻ አባታቸው ጋር ሆነው ከዛ በፊት ከሞታቸው በፊት ያውቁታል። ራስ አሉላ ያውቃሉ። ይሄ ስለሆነ በብልሃት እናጥቃ የሚል ነውና ብልሃታቸው ውጤት አመጣ። መጨረሻ ላይ ለኢትዮጵያውያን ትልቅ ሞራል ሆነ። ስለዚህ በቀላሉ እናሸንፈዋለን መጠንቀቁ ነው የሚለው ነው። በኢጣሊያ በኩል ግን አንደኛ ለኢትዮጵያ ሰራዊት ንቀት ነበረ። በጠመንጃ እንበልጣለን፣ መትረየስ አለን፣ መድፍ አለን። ስለዚህ ጥሩ ቦታ ከያዝን የንጉሠ ነገሥቱን ጦር አንድ ቦታ ላይ እንደ ቅጠል እናረግፈዋለን። ስለዚህ በዚህ ውጤት እናመጣለን ነበር። ያ ንቀትና ማቃለል መሰለኝ አራቱ ጄኔራሎች የተለያየ ቦታ ሆነው አድዋ፣ አክሱም፣ አዲግራት፣ መቀሌ አካባቢ ሆነው የአምባላጌን ጦርነት የመራው ሻለቃ ቶዜል የሚባል ነው እና እሱም እዛው ሞቶ ያው ኢትዮጵያውያን ቸር ናቸውና አስከሬኑን አንስተው በክብር አስቀብረውታል። እና ኢትዮጵያውያንን በጣም እንትን የማለት ስለዚህ ያ ስለሆነ ትልቁ ድንጋጤ የተፈጠረው አምባላጌ ላይ ነው። ለመጀመሪያ ጊዜ እንግዲህ አድዋ ዋናው መደምደሚያው ቢሆንም ጣሊያን የደነገጠበት፣ ከዛ በኋላ አመቺ ሁኔታዎችንም ፈጠረ የአምባላጌው ድል። አንደኛ ጣሊያኖችን በተለይ ጄኔራሎቹ እርስ በርስ በውዝግብ ውስጥ እንዲገቡ፣ ሁለተኛ ደግሞ በኢጣሊያ በኩል የፈጠረው ምንድነው? እንዴት ትሸነፋላችሁ? በተለይ የፖለቲካው ወገን ሮም ያለው የክሪስፒ መንግስት ለፖለቲካ ጥቅሙም ብሎ የጣሊያንን ክብር አዋርዳችኋል፣ ቶሎ ብላችሁ መመለስ አለባችሁ። ስለዚህ ውሎ ሳያድር ከፍተኛ ድል እንጠብቃለን፣ ንጉሠ ነገሥቱን ማሸነፍ አለባችሁ የሚል ነው። ስለዚህ መቀሌ ላይም እንደዚያው ጥድፊያ ነበረ። በኋላ የአድዋውንም ጦርነት ቶሎ ወደ ጥድፊያ ያስገቡት ለምንድን ነው? ይሄ አምባላጌ ላይ ያጋጠመው ሽንፈት በአውሮፓውያንም ጥያቄ አስነሳ፣ በኢጣሊያ በኩልም ያመጣው የፖለቲካ ምስቅልቅል ቀላል አልነበረም። በኋላም በአድዋ ተቋጨ።
ረዳት ፕሮፌሰር አበባው አያሌው ስለሰጡን ማብራሪያ እጅግ አድርጌ አመሰግናለሁ። አምባላጌ።
ተው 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 ተውማ እንመስክር እንጂ ስለ አምባላጌ፣ ጥልያን ለጣለ በራስ በግርጌ፣ እንከፋፍላቸው ሀበሻን ሲሉ ጥልያኖች አርቀው ታዲያ የታሉ? ራስ አሉላ የጦሩ ጌታ ሰላቶ ገዳይ ማርኮ ሚረታ። ተው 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 ተውማ እንመስክር እንጂ ስለ አምባላጌ፣ ጥልያን ለጣለ በራስ በግርጌ፣ እንከፋፍላቸው ሀበሻን ሲሉ ጥልያኖች አልቀው ታዲያ የታሉ? ራስ አሉላ የጦሩ ጌታ ሶላቶ ገዳይ ማርኮ ሚረታ።
የታሪክ ባለሙያ ዶክተር ታምራት ኃይሌን ወደ መድረክ ጋብዛለሁ።
በጣም አመሰግናለሁ። በእቴጌ ጣይቱ መላ የኢትዮጵያ ሰራዊት ይጠቀምበት የነበረ ምንጭ አለ። ያ ከተያዘ በኋላ በመቀሌ ምሽግ ውስጥ እንደው በውሃ ጥም ይሰቃዩ የነበሩ የኢጣሊያ ወታደሮች ነበሩና ከምሽጋቸው ወጥተው አካባቢውን በሰላም ለቀው እንዲሄዱ የተደረገ የእርቅ ድርድር ነበርና ከዛ የእርቅ ድርድር ምን እንማራለን?
ከመቀሌው የምሽግና ፍጥጫ እንዲሁም ጦርነት በእርቅ ከመጠናቀቁ ልንማር የምንችለው ትልቁ ነገር ምንጊዜም ቢሆን ለሰላም እና ሰላምና እርቅ ጥሩ አማራጭ እንደሆነ ነው። ታሪኩን ወደኋላ ዘርዘር አድርጎ ለመግለጽ ያህል ያው ጣሊያኖች በውጊያ ስልታቸው ምሽግ ገዢ መሬት ይዞ ምሽግ በመመሸግ ያምናሉ፣ በጦር መሳሪያ ኃይሎቻቸውም ያምናሉ። ለዚህም ነው በአምባላጌ ላይ እንደዚሁ ገዢ መሬት ይዘው ሲዋጉ የነበረው። ውጤቱ ግን በኢትዮጵያውያን ድል እየተጠናቀቀው። ከዛ ሽንፈት በኋላ ወደ መቀሌ መጥተው በሻለቃ ጋሊያኖ በኋላ ላይ ኮሎኔል ሆኗል። በሱ የሚመራው ጦር መቀሌ ላይ መሽጎ ነበር። በመሸገም ጊዜ ኢትዮጵያ ጦር በደረሰበት ጊዜ ውጊያዎች ተካሂደዋል። ውጊያዎቹ ግን ወደ አንድ ወገን አሸናፊነት ሊያመራ አልቻለም ነበር። በዚህ መሃል ነው እንግዲህ እቴጌ ጣይቱ ጭፍሮቻቸውን ልከው በግምት ወደ 400 ሜትር ርቀት ላይ ከጣሊያን ምሽግ 400 ሜትር ርቀት ላይ የሚገኘውን የውሃ ምንጭ እንዲይዙ ያዘዙት። በዛም መስዋዕትነት ተከፍሏል። ምንጩ ከተያዘ በኋላ ጣሊያኖች የውሃ ምንጫቸው ስለደረቀ በጥም ይቸገሩ ነበር። እሱንም ተከትሎ ደግሞ ኢትዮጵያውያን ማጥቃት ጀምረዋል። እንግዲህ በዚህ መሃል ላይ የሰላምና የእርቁ ጉዳይ ነው የሚነሳው። እንግዲህ ሰላም እና የእርቅ ጉዳይ ጥሩ አማራጭ ነው የሚባልበት አንደኛው ምክንያት ምንም እንኳን ከሁለቱም በኩል በወታደራዊ ጉልበታቸው አቅማቸው የተማመኑ ቢሆንም ጦርነቶች በሙሉ በእርቅና በሰላም ነው የሚያልቁት። እንዲህ ሲሆን ግን ሁሉም ሰው ደስተኛ ይሆናል ማለት አይደለም። በጦርነት ወቅት የተሳተፉት ከጣሊያኖች ወገን እነ ሻለቃ ጋሊያኖ ጀግንነታቸውንም ተዋጊነታቸውንም ማስመስከር ይፈልጋሉ። ከኢትዮጵያውያን ወገን ደግሞ ከ80 ሺህ የማያንስ ጦር ነው እዛ የሰፈረው። ከዛ ባሻገርም መስዋዕትነት የከፈሉ ወታደሮች ነበሩ። እናም ይሄ ጉዳይ በሰላም መጠናቀቁ ሁሉም ሰው ደስ የሚለው ነገር አልነበረም። ስለዚህ የምንጩ መያዝ እውን ሲሆን ጣሊያኖች በውሃ ጥምም ሲቸገሩ ከኢትዮጵያውያን ወገን እና ከጣሊያኖች ወገን የእርቅ ድርድር ተደረገ። ከጣሊያኖች ወገን ፔትሮ ፊልተር ነበር ይደራደር የነበረው ንጉሰ ነገስቱ የሰፈሩበት ቦታ በመምጣት ንጉሰ ነገስቱ ይህንንም ጉዳይ ከኢትዮጵያውያንም ወገን ይህን ጉዳይ በሰላምና በእርቅ መጨረሱ አዋጭ ነው ብለው ስላመኑ ጣሊያኖችን በሰላም እንዲሄዱ ብቻም ሳይሆን በምግብም በመጠጥም ሌላው ቀርቶ በማጓጓዣ አጋሰስም እጥረት ተጎድተው ነበርና ይሄንን ሁሉ ፈቅደው ነው የሸኟቸው። ስለዚህ ከዚህ ታሪክ ልንረዳ የምንችለው ነገር የሰላም ጉዳይ፣ የእርቅ ጉዳይ በጦር ኃይል ከፍተኛ አቅም ስላለ የሚመረጥ ወይም በጦርነትና በጉልበት ጉዳዮችን መጨረስ የማይቻል ሆኖ አይደለም። ነገር ግን አሳማኝና በኋላ ዘላቂም ሊሆን የሚችለው የሰላም እና የእርቅ ጉዳይ ነው። እንደሚታወቀው ከመቀሌ የምሽግ ጦርነት ግጭትና ውጥረት በኋላ ሶስተኛው ጦርነት አድዋ ላይ ነው የተካሄደው እና አድዋ ጦርነቱ በዕለቱ ቢጠናቀቅም በጣሊያን እና በኢትዮጵያ መካከል ያለው የጦርነትና የጠላትነት ስሜት መጨረሻ ላይ የተቋጨው በሰላም በአዲስ አበባ የሰላም ስምምነት ነው። በዚህ የሰላም ስምምነት ጣሊያን የኢትዮጵያ ነፃ ሀገረ መንግስትነት አውቃለች። የውጫሌ ውል ደግሞ ፈርሷል። ጦርነት አንድ ወታደራዊ አማራጭ ነው። ሰላም ግን ዘላቂ የሆነ የወዳጅነትም የግንኙነት ማዝለቂያ ነው የሚለውን ነው ከታሪክ ልንማር የምንችለው።
የአድዋ ተጋድሎና ድል ሕያው ነው እንላለን እና ሕያው ነው ስንል ምን ማለታችን ነው? ይሄ ድል ደግሞ አገራዊና ዓለም አቀፋዊ የሆነ ትርጉም አለው። እንዴት ይገለጻል?
እንግዲህ አድዋ በቅኝ ግዛት ዘመን የተገኘ የአፍሪካውያን የጥቁር ሕዝቦች የኢትዮጵያውያት ድል ነው። በቅኝ ግዛት ዘመን የአፍሪካ ሕዝቦች በሙሉ ለቅኝ ገዢዎች በቀላሉ አልተንበረከኩም። ተጋድሎ አድርገዋል። በተለያየ የአፍሪካ ክፍል በምዕራብ አፍሪካ፣ በደቡብ አፍሪካ፣ በጎረቤታችን በሱዳንም የአፍሪካ ሕዝቦች ተጋድሎ አድርገዋል። እነኚህ ተጋድሎዎች ግን በድል አልተጠናቀቁም። አድዋን ለየት የሚያደርገው ተጋድሎ ድሉም ሕያው ሆኖ ነው የቀጠለው። ሕያው ሆኖ እንዲቀጥል ካደረጉት ነገሮች አንደኛው የኢትዮጵያውያንና ኢትዮጵያውያት በሙሉ በአንድነት መሰለፍ፣ በጽናት መቆም፣ በትዕግስትና በጥበብ ይህን ተጋድሎ መጨረሳቸው ነው። ምን ማለት ነው? ቀደም ሲል ረዳት ፕሮፌሰርም ገልጿል። ኢትዮጵያውያን በጦርነቱ ጊዜ አንድ የሆኑት በመካከላቸው ልዩነት ሳይኖር ቀርቶ አይደለም። በጣም የተለያዩ ልዩነቶች፣ ቂሞች፣ ቁርሾች፣ ኩርፊያዎች ሁሉ ነበሩ። እነኚህን ሁሉ ነገሮች አልፈው ነው በአድዋ ላይ በአንድነት የዘመቱት። ሁለተኛው የአድዋ ተጋድሎ በታሪኩም እንደሚገለጸው ወራትን የወሰደ ነው። ወራትን የወሰደ ነው። በአንድ ሌሊት ክተት ታውጆ ወዲያው ጦርነት የተካሄደ አይደለም። የክተት አዋጁ ከተነገረ ጊዜ ጀምሮ እስከ የካቲት 23 1888 ድረስ ረዘም ያለ ጊዜ የወሰደ ነው። በመሆኑም ይሄ ሁሉ የተጋድሎ ሂደት ጽናትን የሚጠይቅ ነው፣ ትዕግስትን የሚጠይቅ፣ ጥበብንም የሚጠይቅ። እነኚህ ሁሉ ነገሮች ወደ ሕያው ወደ ሆነው ድል አምጥተዋል። ድሉን ደግሞ ሕያው የሚያደርገው አንድም በቅኝ ግዛት ዘመን መላው ዓለምም አፍሪካም በቅኝ ግዛት ቀንበር ስር በመሆናቸው ምክንያት ጥቁር ሕዝቦች በአውሮፓ ቅኝ ገዢዎች ኃይል ቀንበር ስር ስለነበሩ ያንን የገለበጠ ነው። ገልብጦም አላበቃም፣ የነፃነት ስሜትን የቀሰቀሰ፣ ከዛም ባሻገር በቀጣዮቹ ትውልዶች በተከታታይ ትውልዶች የነፃነት መሻትን የነፃነት ስሜትን ያቀጣጠለ ነው። በየካቲት 23 1888 ድሉ ተገኝቶ በዛው የቀረ አይደለም። በጥቁር ሕዝቦችና በሌሎችም ጭቁን ሕዝቦች መካከል በተከታታይ የኢትዮጵያ ትውልዶች መካከል ደግሞ ካየነው የአድዋ ድል ትልቅ የመንፈስ ስንቅ ሆኖ ነው የቀጠለው። ለዚህ ነው ሕያው ነው የምንለው። ስንቅ እንግዲህ ሲባል ለዛሬም ለነገም የምንጠቀምበት ነው ማለት ነው። የአድዋ ድል ባይኖር ኖሮ የኢትዮጵያውያን አገራዊ ስነልቦና አሁን ባለው ልክ ወይም በተከታታይ ትውልዶች እንደተንጸባረቀው ባልሆነ ነበር። ስለዚህ የአድዋ ድል ሕያው ነው የምንለው፣ ተጋድሎም ሕያው ነው የምንለው እነኚህን እሴቶች በተከታታይ ትውልድም በመላው ዓለምም በተለያዩ የዓለም ክፍሎችም ማስቀጠል በመቻሉ ነው። አሁን እንግዲህ የምንገኝበት ዘመን እንደ አድዋው ዘመን የቅኝ ግዛት ፈተናዎች ወይ ተግዳሮቶች ያሉበት ላይሆን ይችላል። ፈተናዎቹና ተግዳሮቶቹ የተለየ መልክ ናቸው ያላቸው። ነገር ግን ከአድዋ ተጋድሎ ከአድዋ ሕያው ድል የምንወስደው ትልቁ ነገር ችግሮች በሚያጋጥሙን ጊዜ ልዩነቶቻችንን ወደ ጎን በመተው አንድ ላይ ሆነን ጽናት ኖረን ትዕግስት ኖረን ጥበብ ኖረን ለዘመኑ ፈተናዎች ዘመኑን የዋጀ ርብርብና ተጋድሎ እና ድል የምናስመዘግብበት መሆኑ ነው። ስለዚህ ሕያው ተጋድሎ ነው የምንለው፣ ሕያው ድል ነው የምንለው በዛው ዘመን ብቻ የቆመ ባለመሆኑ ነው ማለት ነው።
የታሪክ ባለሙያ ዶክተር ታምራት ኃይሌ ስለሰጡን ማብራሪያ እጅግ አመሰግናለሁ።
እኔም አመሰግናለሁ።
እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበስሽኝ ያስተማርሽ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። እያበላሽ እያጠጣሽ እያሳደግሽ በእናትነት እያለበስሽኝ ያስተማርሽ በሕይወቴ ለምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
አሳድገሽኛል በማር በወተት ኢትዮጵያ የማማ ምድራዊ ገነት ጋራ ሸንተረሮ ጫካው ሸለቆቴው ልብን ይማርካል አትኩሮ ላየሽ።
አሳድገሽኛል
ኢትዮጵያ
በማር በወተት
ማማ
ኢትዮጵያ የማማ
ኢትዮጵያ
ምድራዊ ገነት አሳድገሽኛል በማር በወተት
ማማ ኢትዮጵያ ማማ
ኢትዮጵያ የማማ
ኢትዮጵያ
ምድራዊ ገነት።
አሳድገሽኛል በማር በወተት ኢትዮጵያ የማማ ምድራዊ ገነት ጋራ ሸንተረሮ ጫካው ሸለቆቴው ካማል አትኩሮ ላየሽ
አሳድገሽኛል በማር በወተት
ኢትዮጵያ እማማ
ኢትዮጵያ የማማ
ኢትዮጵያ
ምድራዊ ገነት አሳድገሽኛል
ማማ ኢትዮጵያ
በማር በወተት
እማማ
ኢትዮጵያ የማማ
ኢትዮጵያ
ምድራዊ ገነት።
ማማ።
በጣም እናመሰግናለን። እናመሰግናለን። በጣም እናመሰግናለን። በጣም በጣም እናመሰግናለን። ተቀበሏቸው አንድ ጊዜ እስቲ ሁላችሁም ተቀበሏቸው። ተዋናያን፣ ሙዚቀኞች ተቀበሉ ምስጋናውን። እጅግ በጣም ድንቅ የሆነ ስራ ነው። አድዋ ሕያው ተጋድሎ፣ ሕያው ድል፣ ታላቅ መልቲሚዲያ ትርኢት ነበረ። ይህን የብዝሃ ሚዲያ ትርኢት የሰሩልንን ወጣትም አንጋፋም ከመሃልም ከዳርም ከሰሜንም ከደቡብም ከምዕራብም ከምስራቅም የመጡትን የኢትዮጵያ ልጆች አንድ ጊዜ እንደገና አመስግኗቸው። እጅግ በጣም እናመሰግናለን።